ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
እስራኤል በቡልዶዘሮቿ ታግዛ በታቀደ ሁኔታ በሺዎች የሚቆጠሩ የጋዛ መኖሪያ ሕንፃዎችን እየደመሰሰች ነው። የእስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልዶዘሮችና በኤክስካቬተሮች ታግዞ ሕንፃዎችን እየደረመሰ ከመሬት ጋር እያመሳሰላቸው ነው። በታቀደ ፈራሳማ ሕንፃዎች ሙሉ ለሙሉ በማፈራረስ ለመጥረግ ከአሜሪካ D9 የተሰኙ ቡልዶዘሮችንም አግኝቷል። ለዚህም ተግባር ተቀራጮቹ ተቀጥረው የጋዛ ሕንፃዎች ወደ አፈርነት እንዲቀየሩ እየተደረጉ ነው። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ ባደረጉት ንግግር፣ የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፍልስጤማውያን የመመለሻ ቦታ የላቸውም ሲሉ መናገራቸውን በሀገሪቱ መገናኛ ብዙኃን በሰፊው ተዘግቧል። እስራኤል 2 ዓመት ሊጠጋ የተቃረበውን በጋዛ የምታካሂደውን ጥቃትም ከዓለም እይታ የተደበቁ አይደሉም። ሕንፃዎች ወደ ፍርስራሽነት ሲቀየሩ ዓለም በቀጥታ አይቶ ታዝቧል። ጋዛ ዩኒቨርሲቲዎቿ፣ መስጊዶቿ፣ አብያተ ክርስቲያናቷ፣ ሆስፒታሎቿ ወደ ፍርስራሽነት ተቀይረዋል። እስራኤል ከሐማስ ጋር የተደረሰው የተኩስ አቁም ስምምነት ከፈረሰ ከመጋቢት በኋላ አቅዳ ፈረሳ እየፈጸመች ሲሆን፣ በዚህም በሺዎች የሚቆጠሩ ሕንፃዎች ወድመዋል። መኖሪያ ሰፈሮች እና ከተሞች እንዳልነበሩ ሆነዋል። በአስር ሺዎች የሚቆጠሩ ፍልስጤማውያን ይኖሩባቸው የነበሩ መኖሪያ ሕንፃዎች ባለፉት ጥቂት ሳምንታት ወድመው ከመሬት ጋር እንዲመሳሰሉ ተደርገዋል። የእስራኤል ጦር በኦፕሬሽን ቁጥጥር ስር አድርጌያቸዋለሁ በሚላቸው የጋዛ ይዞታዎች ከፍተኛ መጠን ያለው ውድመት እንደደረሰም የሳተላይት ምስሎች ያሳያሉ። እነዚህ ወደ መሬትነት የተቀየሩት ሕንፃዎች እስራኤል ሆን ብላ አቅዳ በምትፈጽማቸው ፍርስራሾች ነው። እየተካሄደ ያለው የታቀደ ፍርሻ እስራኤል እያካሄደችው ባለው የከባድ መሳሪያና የአየር ድብደባ የተጎዱ እንዲሁም ምንም ባልተነኩ ሕንፃዎች ላይ ነው። እስራኤል እየፈጸመች ያለችው ውድመት መጠን ከግብፅ ድንበር አቅራቢያ ባለችው የራፋህ ከተማ በግልጽ ይታያል። በቅርብ ሳምንታት የእስራኤል ጦርና ኮንትራክተሮች በራፋህ ያሉ ሕንፃዎችን ወደ መሬት ቀይረዋቸዋል። ጦሩ ፍንዳታዎችን ከኤክስካቬተሮችና ቡልዶዘሮች በመጠቀም ነው ሕንፃዎችን ወደ ከመሬት ጋር እያመሳሰላቸው ያለው። ቢቢሲ ያረጋገጠው ቪዲዮ የእስራኤል ጦር በመኖሪያ ሕንፃዎች፣ በትምህርት ቤቶች፣ በሌሎች መሠረተ ልማቶች ከመሬት ጋር ለማመሳሰል በሚያደርገው ፍርስራሽ ላይ ትልቅ ፍንዳታዎች ሲፈጠሩ ያሳያል። እስራኤል በኃይል በተያዙ ግዛቶች ያሉ መሠረተ ልማቶችን ማውደም የሚከለክለውን የጄኔቫ ኮንቬንሽን በመጣስ የጦር ወንጀሎችን ፈጽማ ሊሆን እንደሚችል በርካታ የሕግ ባለሙያዎች ለቢቢሲ ቬሪፋይ ተናግረዋል። የእስራኤል መከላከያ ኃይል ቃል አቀባይ በበኩላቸው በዓለም አቀፍ ሕግ መሠረት እየሰራን ነው ይላሉ። ቃል አቀባዩ እንደሚሉትም ሐማስ ወታደራዊ ንብረቶችን በሰላማዊ ዜጎች መኖሪያዎች ስለደበቀ የእነዚህ ሕንፃዎች መውደም የሚፈጸመው ወታደራዊ አስፈላጊነቱ ሲኖር ብቻ ነው ይላሉ። በቅርቡ በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት ዕቅድ እንዲዘጋጅ የእስራኤል መከላከያ ሚኒስትር ለጦራቸው ትዕዛዝ ሰጥተዋል። በራፋህ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ እስራኤል ካትዝ፣ ይህም በመጀመሪያው 600,000 ፍልስጤማውያን የሚቆዩበት ካምፕ ይሆናል ብለዋል። ፍልስጤማውያን ከካምፑ መውጣት እንደማይፈቀድላቸውም ተናግረዋል። ይህ ዕቅድ በከፍተኛ ሁኔታ የተወገዘ ሲሆን፣ የቀድሞው የእስራኤል ጠቅላይ ሚኒስትር ኤሁድ ኦልመርትም ከማጎሪያ ካምፕ ጋር ተመሳሳይ ነው ተብሎ ይተረጎማል ሲሉም ለቢቢሲ ተናግረዋል። በራፋህ ከተማ የምትገኘው ቴል አል ሱልጣን በደማቅነቷ ከሚታወቁ ሰፈሮች አንዷ ነበረች። ጥቅጥቅ ያሉ ጎዳናዎች፣ የራፋህ ብቸኛ የማዋለጃ ሆስፒታል እንዲሁም ወላጆቻቸውን ያጡና የተጣሉ ሕፃናት የሚንከባከቡ ማዕከላት መገኛ ነበሩ።
እስራኤል በቦምብና በከባድ መሳሪያዎች በፈጸመችው ጥቃት አብዛኛው ሰፈሩ ቢወድምም በርካታ ሕንፃዎች ጥቃቱን ተቋቁመው መጽናት ችለው ነበር። ሆኖም ከጥቂት ቀናት በፊት ሐምሌ 6፣ 2017 ዓ.ም ጀምሮ የሕንፃዎች ፍርስራሽ ተጠናክሮ ቀጥሏል። ጉዳት ደርሶባቸው ቆመው የነበሩ ሕንፃዎችን ጨምሮ ሰፈሩ ላይ ያሉ ሕንፃዎች በሙሉ ተጠራርገው ወደ መሬትነት እንዲቀየሩ ተደርገዋል። የቀሩት በጣት ከሚቆጠሩ ሕንፃዎች መካከል አንደኛው ሆስፒታል ነው። በተመሳሳይ ሁኔታ አጎራባቿ ሳውዲ ሰፈርም በእስራኤል ጦር ወደ ትቢያነት ተቀይራለች። ሰፈሯ በአንድ ወቅት የከተማዋ ትልቁ መስጊድም እንዲሁም በርካታ ትምህርት ቤቶች ማዕከል ነበረች። ቢቢሲ ያረጋገጠው ቪዲዮ አንድ ታንክ በራፋህ ጎዳና ሲንቀሳቀስ እንዲሁም ኤክስካቬተር በመንገድ ላይ ሆኖ ሲቆፍር ያሳያል። እስራኤል እየፈጸመቻቸው ያሉ ፈረሳዎች በራፋህ ብቻ ሳይሆን በሌሎች የጋዛ ሰርጥ ይዞታዎችም ቀጥለዋል። እነዚህ ይዞታዎች የእስራኤልን የቦምብ ጥቃቶች በተወሰነ መልኩ መቋቋም ችለው ነበር። ከእነዚህም አንዷ ከእስራኤል ድንበር በ1.5 ኪሎ ሜትር ርቀት ላይ የምትገኘው የኳዛ የእርሻ ከተማ ናት። ከተማዋ ከጦርነቱ በፊት 11,000 ያህል ፍልስጤማውያን ይኖሩባት ነበር። በለምነቷ የምትታወቀው ይህች ስፍራ ቲማቲም፣ ስንዴና ወይራ በአብዛኛው ታበቅላለች። ከግንቦት ወር በፊት የተወሰዱ የሳተላይት ምስሎች በከተማዋ ያሉ በርካታ ሕንፃዎች ቆመው እንደነበር ያሳያሉ። ሆኖም በሰኔ ወር አጋማሽ ላይ የኮዛ አብዛኛው ስፍራ በእስራኤል ወታደሮች እንዲደመሰሱ ተደረጉ። የእስራኤል መከላከያ ኃይል በኮዛ 1200 ሕንፃዎችን አፍርሻለሁ ያለ ሲሆን፣ እነዚህም በሐማስ የሚተዳደሩ የሽብር መሠረተ ልማቶች አካል ናቸው ብሏል። በአቅራቢያው በምትገኘውና የ27,000 ፍልስጤማውያን መኖሪያ በሆነችው አባሳን አልካቢራ ከተማም ተመሳሳይ ድምሰሳ ነው በእስራኤል ጦር የተፈጸመበት። ከግንቦት 23 እስከ ሐምሌ 1፣ 2017 ዓ.ም ባሉ ቀናት የተነሱ ፎቶዎች እንደሚያሳዩትም በ38 ቀናት የከተማዋ ሰፊ ክፍል በጦር እንደተጠረገ ተደርጓል። እስራኤል ሰፊ የጋዛ ግዛቶችን የጸጥታ ቀጠናዎች እና ኮሪደሮች በሚል ከሌላው ጋዛ ክፍል ለይታ በእነዚህ ይዞታዎች እና አቅራቢያዎች ላይ በርካታ ሕንፃዎችን ደርምሳለች። በጦርነቱ ጅማሮም እስራኤል በድንበር አቅራቢያ ያሉ ሕንፃዎችን በማፍረስ ሰፊ የመከላከያ ዞኖች ያለቻቸውን ስፍራዎች ለመፍጠር እየሞከረች እንደሆነ ተንታኞች ይናገራሉ። ነገር ግን አንዳንዶቹ ወደ አፈርነት የተቀየሩት ወደ ጋዛ ጠልቀው በገቡ ስፍራዎች ላይ ነው። ከእስራኤል ድንበር 7 ኪሎ ሜትር ርቀት ላይ የሚገኘው ኩዌዛን አቡ ራሽዋን የተሰኘው የእርሻ ሰፈር ከግንቦት 9፣ 2017 ዓ.ም ጀምሮ የቆሙ ሕንፃዎች ሙሉ በሙሉ እንዲደመሰሱ ተደርገዋል። በርካታ የመኖሪያና የንግድ ሕንፃዎች በፍንዳታዎች እንዲወድሙ መደረጋቸውን ቢቢሲ ያረጋገጠው ቪዲዮ ያሳያል። ቢቢሲ ጦር የፈጸማቸውን ፍርስራሾች ዝርዝር አቅርቦ ለእነዚህ ወታደራዊ ምክንያቶች እንዲሰጥ የእስራኤል መከላከያ ኃይልን ጠይቆ ነበር። ነገር ግን ምክንያት መስጠት አልቻለም። ሐማስና ሌሎች አሸባሪ ድርጅቶች ሕዝብ በሚበዛባቸው አካባቢዎች ወታደራዊ ንብረቶች እንደሚደብቁ በሰፊው ተመዝግቧል ሲሉ የእስራኤል መከላከያ ኃይል ቃል አቀባይ ተናግረዋል። መከላከያ ኃይሉ በእነዚህ ሕንፃዎች ወይም በሌሎች ስፍራዎች ላይ ያሉ የአሸባሪዎችን መሠረተ ልማቶችን በመለየት ያወድማል ብለዋል። በርካታ የሰብዓዊ መብት ጠበቆች እስራኤል እያካሄደችው ያለው ፈረሳ የጦር ወንጀል ሊሆን እንደሚችል ለቢቢሲ ተናግረዋል። በጦርነቱ ወቅት ለሰላማዊ ዜጎች ከለላ በሚሰጠው አራተኛው የጄኔቫ ኮንቬንሽን መሰረት ጦር እያደረገው ያለው ነገር በቂ ምክንያት የለውም ሲሉ በኢየሩሳሌም የሚገኘው የዲያኮኒያ ዓለም አቀፍ የሰብዓዊ ሕግ ማዕከል ከፍተኛ የሕግ ባለሙያ ኢታን ዲያመንድ ያስረዳሉ። ዓለም አቀፍ የሰብዓዊ ሕግ በጦርነት ወቅት ግዴታ በሆነ መልኩ ወታደራዊ ምክንያት ከሌለ እንዲህ ዓይነት ቁጥጥር ባለው መንገድ የሰላማዊ ንብረቶችን ማውደም ይከለክላል ይላሉ የሕግ ባለሙያው። ለወደፊትም ጥቅም ላይ ሊውል ይችላል በሚል ስጋት ወይም ግምቶች ከዚህ ከተቀመጡ ልዩ ከሆነ ሁኔታ ውጪ ነው ይላሉ። የኦክስፎርድ የሥነ-ምግባር፣ የሕግ እና በጦር መሳሪያ የታገዘ ግጭት ተቋም ተባባሪ ዳይሬክተር የሆኑት ፕሮፌሰር ጃኒን ዲል በበኩላቸው፣ ወራሪ ኃይልም ቢሆን ግዛቶችን ከሕዝቡ ጥቅም ጋር በተጣጣመ መልኩ ማስተዳደር አለባቸው። ግዛቲቱን ለነዋሪዎች መኖር ወደማይቻልባቸው ሁኔታ መቀየርና ወና ማድረግ ከወታደራዊ አካሄድ ጋር የማይጣጣም ነው ብለዋል።
ነገር ግን አንዳንድ ተንታኞች በበኩላቸው ጦሩ እያደረገ ያለውን ፈረሳ ለመከላከል ሞክረዋል። የመከላከያ ሰራዊት ፈረሳ የፈጸመባቸው አብዛኞቹ ሕንፃዎች በከባድ መሳሪያና በአየር ጥቃት የፈራረሱ ናቸው የሚሉት በእስራኤል ቤሳ የተሰኘው የስትራቴጂክ ጥናት ማዕከልና የስትራቴጂክ ጉዳዮች ሚኒስቴር የቀድሞ ባለስልጣን ፕሮፌሰር ኢታን ሻሚር ናቸው። እነዚህ ሕንፃዎች ነዋሪዎች ተመልሰው ከገቡባቸው በክረምት ዝናብ የመደርመስ ዕድላቸው ከፍተኛ ስለሚሆን የደህንነት ስጋት እንዳላቸውም ይናገራሉ። ፕሮፌሰሩ ሌላ እንደ ምክንያት የሚጠቅሱትም የታክቲክ ስጋቶችንም ነው። አካባቢው የውጊያ ቀጠና ነው። የእስራኤል መከላከያ ኃይል አንድ ሕንፃ ገብቶ ካጸዳ በኋላ አሸባሪዎቹ አብዛኛውን ጊዜ ተመልሰው ቦምብ ይቀብራሉ ወይም ተደብቀው በእነሱ ላይ ይተኩሳሉ። እስራኤል እያካሄደች ያለው ፈረሳ የማቀዝቀዝ ምልክት አይታይበትም። የእስራኤል መከላከያ በርካታ D9 የተሰኙ ቡልዶዘሮችን ከአሜሪካ እንደተቀበለ የእስራኤል መገናኛ ብዙኃን ባለፈው ሳምንት ዘግበዋል። እነዚህ ቡልዶዘሮች የባይደን አስተዳደር ለእስራኤል ለመስጠት ያቀዳቸው ናቸው። በተጨማሪም በእስራኤል የፌስቡክ ቡድኖች ላይ በጋዛ ፈረሳዎችን ለማካሄድ ተቋራጮችን የሚጠይቁ በርካታ ማስታወቂያዎችን ቢቢሲ አግኝቷል። እነዚህ የፈረሳ ማስታወቂያዎችም ከግንቦት ጀምሮ በቀጣሪዎች ተጋርተዋል። አብዛኞቹ ማስታወቂያዎችም ፈረሳዎች የሚካሄድባቸውን የጋዛ ይዞታዎች የሚገልጹ ሲሆን፣ ለምሳሌም ያህል ፊላደልፊ ኮሪደር እና ዘ ሞራግ አክሲስ ተጠቅሰዋል። ሁለቱም ስፍራዎች በእስራኤል መከላከያ ቁጥጥር ስር የሚገኙ ናቸው። ቢቢሲ አንደኛውን ተቋራጭ ምላሽ በጠየቀበት ወቅት በዘለፋ የመለሰ ሲሆን፣ ቢቢሲ ብቻ ሳይሆን ጋዛንም በአስጸያፊ መልኩ ተሳድቧል። የእስራኤል መከላከያ ኃይል እየፈጸመ ያለውን ፈረሳ በቋሚነት መቆጣጠር የሚችለው የደህንነት ዞን ለመመስረት ሊሆን እንደሚችል የሩትገርስ የሕግ ትምህርት ቤት መምህር የሆኑት አዲል ሀክ ያስረዳሉ። ሌሎች ተንታኞች በበኩላቸው ፈረሳው እየተፈጸመ ያለው በራፋ ፍርስራሾች ላይ ሊቋቋም የታሰበውን የሰብዓዊነት ከተማ መሬት ጠረጋ ሊሆን ይችላል ይላሉ። የኢየሩሳሌም የስትራቴጂክና የጸጥታ ተቋም ፕሬዚዳንት ኤፍሬም ኢንባር በበኩላቸው ፍልስጤማውያን ከጋዛ ሰርጥ በቋሚነት ተፈናቅለው እንዲወጡ ለማድረግ ሊሆን እንደሚችልም ጠቁመዋል። ለጋዛውያን የተፈጸመባቸው ጥፋት የከፋ ነው። የቴል አል ሱልጣን ነዋሪ የነበሩት ሙአታዝ ዮሴፍ አህመድ አሊ አቢስ ቤታቸው በእስራኤል እንደተጠረገ ይናገራሉ። ጦርነቱ ከመጀመሩ ከአንድ ዓመት በፊት ነበር ወደዚህ ቤት የገባሁት። በጣም ደስተኛ ነበርኩ። ሕይወቴም በተስፋ የተሞላ ነበር። አሁን ያለው ሙሉ በሙሉ ወድሟል ብለዋል። እስራኤል በአውሮፓውያኑ በ1948 እንደ ሀገር ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያን ያፈናቀለች ሲሆን፣ ይህንንም ናክባ ታላቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያን ይኸው ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉ ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል ሶስት አራተኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900,000 የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። በአሁኑ ወቅት 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።